Guys፣ አዲስ ነገር አዲስ ነገር መጣ። አንተ ተስፋ አትቁረጥ እንጂ መንገዱ ብዙ ነው፣ ህይወት ቀዳዳዋ ብዙ ነው፣ መንገዷ ሰፊ ነው ብሎናል። እንግዲህ ማርኬ እውነት ነው። የሰው ልጅ በህይወት እስካለ ድረስ ይወድቃል፣ ይነሳል። የተፈጠርነውን በምክንያት ነው፣ በምክንያት እንሄዳለን። እንግዲህ እስካለን ድረስ ዛሬን እንኖራለን፣ ነገን ደግሞ እናቅዳለን እንጂ ፈጣሪ የፈቀደው ነው የሚሆነው። እና እንደምታዩት ማርኬ እንግዲህ አንዲት ቆንጅዬ ልጅ ይዞ መጥቷል። ግን ከሄሉ አትበልጥም አይደለ? ከሄሉ አትበልጥም። ወይኔ ሄሉዬ በጣም ወዳት ነበር፣ ግን እኔ እንጃ እንግዲህ አምርረው ጨክነዋል ማለት ነው ማርኬና ሄሉ። እውነት እስካሁን ድረስ አላመንኩም ነበረ፣ ይታረቃሉ፣ ይገናኛሉ እያልኩ በተስፋ ነበር። አሁን ግን እንግዲህ ማርኬ ከዚች ልጅ ጋር መጥተዋል። ይችም ልጅ እንግዲህ ቆንጅዬ ናት፣ እስኪ እናያታለን። ማርኬ ግን አስተያየትህ በስማም የሌለ ነው። እውነት አስተያየቱ የሆነ የፍቅር ነገር ነው እና እንግዲህ አዲስ ነገር እንዳለ ነው እንግዲህ የሚያሳውቀው እዚህ ጋር። የሰው ልጅ በህይወት እስካለ ድረስ ምንም ህይወት ይቀጥላል በቃ። እና እስኪ ምን አይነት እንግዲህ ፍቅረኛው ትሁን እህቱ ትሁን አይታወቅም፣ ግን ሁኔታው አስተያየቱ ምናምን የፍቅር ነው የሚመስለው። ማርኬን እንግዲህ ሁላችንም እንደምናውቀው በጣም ጨዋ ልጅ ነው። በጣም የተረጋጋ ልጅ ነው። በጣም ሰው አክባሪ የሆነ ልጅ ነው። እኔ በቃ ከ YouTuber ኦች ማርኬን በጣም ነው የምወደው። እውነት ለመናገር በጣም ከምወዳቸው YouTuber ኦች አንዱ ነው። ሁኔታው በቃ በጣም ደስ የሚል የሆነ የተረጋጋ ሰው ነው። የሆነ በቃ ደስ የሚል ሰው ነው እና ማርኬ ይገባሃል ነው የምለው እኔ። እንግዲህ የሰው ልጅ እስትንፋሱ እስካለ ድረስ የተረጋጋ ትዕግስት፣ ተረጋግቶ መኖር እንግዲህ ዋጋውን ያገኛል ብዬ፣ ፍሬውን ያገኛል ብዬ ነው። በለሱን ምን ያለ ፍሬውን ያገኛል እና ማርኬም እስካሁን ድረስ በቃ የሆነ ላጥ ላጥ አይልም፣ እርግት ያለ ልጅ ነው እና ከሄሉ ጋር በተፈጠረው ነገር በጣም ተጎድቷል። እንግዲህ ውስጣቸውን ያወቀ የለም፣ እንደተለያዩ እንጂ እኛ የምናውቀው በምን እንደተለያዩ ምንም የምናውቀው ነገር የለም እና በጣም ውስጡ ተጎድቶ ነበር። አልቅሶ ሁሉ ሄሉም አልቅሳ ነበር። ግን አንዳንዴ ተላምዶ መለያየት በጣም ከባድ ነው በራሳችን ብናየው እና ማርኬ ምን ያክል እንደተጎዳ ያስታውቃል። ውስጡ በጣም ተጎድቶ ነበረ። ብዙዎቻችሁ ታውቁታላችሁ። በነሩታና በአብርሽ ፍቅር ራሱ በቃ ይሁን እነሱ አብረው እንዲቀጥሉ ብዙ ጥረት ሲያደርግ ነበረ። ከጎናቸው አይዟችሁ እያለ በቃ መልካም ምኞቱን እየተመኘ ጥሩ ጥሩ መንገዱን እየመራቸው በቃ አብረው ቪዲዮ ምናምን እየሰሩ ነበረ። በቃ ደስ የሚል ጊዜ ነው። በቃ ጓደኝነታቸው ራሱ አብርሽም ተናግሯል። እኔ አንተ ወንድሜ ሳትሆን ጓደኛዬ ሳትሆን ወንድሜ ነህ ብሎ ሲናገር ነበር እና ለአብርሽና ለሩታ ራሱ ጥሩ ወንድም፣ ጥሩ ጓደኛ፣ በቃ ጥሩ ለጓደኝነት የሚመጥን ሰው ነው። በጣም አስተዋይ የሆነ ልጅ ነው ማርኬ። ዛሬ ላይ ደግሞ እንደምታዩት ይችን ቆንጅዬ የሆነች ልጅ ይዞ መጥቷል። በጣም ጩጬ ናት ልጅቷ፣ ራሱ ገና ልጅ ናት ታስታውቃለች። እና የነበረበት ህይወት በጣም ከባድ ነው። ምናልባት ለዚህ ህይወት ላሳለፈው መከራ፣ ላሳለፈው ችግር፣ ላሳለፈው መጥፎ ነገር ይቺ መካሻ ትሆነዋለች ብዬ አስባለሁ። አንዳንድ ጊዜ ለፈጣሪ የውስጣችንን ስንነግረው ፈጣሪ ራሱ አይመጣልንም፣ ሰው ነው የሚልክልንና ምናልባት ይቺ ልጅ ከሄሉ ጋር በመለያየታቸው ከሄሉ ጋር በመጣላታቸው ምክንያት ብዙ ተጎድቷል እና አሁንም እዛ ጉዳት ውስጥ ነበር ያለው። ምናልባት በዚች ላይ ከዚህ ከህመሙ ሊያገግም ይችላል የሚል ተስፋ አለኝ። አፍቃሪ የሆነ ሰው ነው። እሱ ደግሞ ለፍቅር የሚመች አይነት ወንድ ነው። እውነት ለመናገር በአብርሽና በሩታ ፍቅር ራሱ በቃ የሆነ የሆነ ጊዜ ላይ ካስታወሳችሁት እኔ ራሱ ቀናሁ እያለ ነበር። ይሄ ምንድን ነው የሚያሳየው? በቃ የሆነ የፍቅር ፍላጎት እንዳለው፣ ፍቅረኛ ይዞ የፍቅር ህይወት ማሳለፍ ፍላጎት እንዳለው ነው የሚያሳየው። የሆነ ጊዜ ላይ ራሱ ከሩታና ከአብርሽ ጋር ቪዲዮ ሲሰሩ ታስታውሱ ከሆነ ለአንተ የምትመጥን፣ ለአንተ የምታስብ፣ አንተን የምትወድህ ሴት ይስጥህ እያለች እየመረቀችው ነበር እና የእውነቱን እያለቀሰ ነበር። እውነት ለመናገር በቃ የሆነ እንባዎቹ እርግፍ እርግፍ እያሉ ነበር እና እንግዲህ ሩታም ምርቃትሽ ደርሷል። በዚህ አጋጣሚ እውነት እሱ በሚያለቅስበት ሰዓት ራሱ ሩታ የሆነ ያስከፋችሁ አይነት ነገር መስሏት የሆነ አስከፋው እንዴ እያለችው ነበር እና ግን ያ ሳይሆን ያሳለፈው ህይወት፣ የነበረበት ህይወት ልክ እንደ ሩታና እንደ አብርሽ ከሄሉ ጋር ይዋደዱ ነበር፣ ይፋቀሩ ነበረ። ነገር ግን አንዳንዴ እግዚአብሔር አንድ ላይ ሆኖ ብሎ ካልፈቀደ፣ እህል ውሃ ከሌለ ፈጣሪ ያልፈቀደው ነገር ሊሆን አይችልም እና ያ ሆኖ ተለያዩ እንጂ በጣም ይወዳት ነበር ሄሉን እና ያንን አስታውሶ ነበር ሲያለቅስም የነበረው ማለት ነው። አሁን እነሱ ብዙ እርምጃ ሄደዋል፣ ተሻግረዋል። ክፉንም ደጉንም እያለፉ፣ እየተከፉም፣ እያዘኑም፣ እያለቀሱም፣ እየሳቁም እዚህ ደረጃ ደርሰዋል። አሁን already ሽማግሌ ተልኳል። አሁን የሰርግ ብቻ ነው የቀረው። ሰርጉ ደግሞ በቅርቡ እንደሚሆን አንጠራጠርም። በዛን ሰዓት ግን አብርሽም የራሱን ጓደኛ፣ የምትወደው ፍቅረኛ ሩታ ነበር አለች። አሁንም አብረዋለች። ያው እንግዲህ ደስ የሚል ሁኔታ ላይ ደርሰዋል። በዛን ሰዓት ማርኬም ከሄሉ ጋር ነበርና ያንን ሲያስታውስ በጣም መጥፎ ስሜት ተሰማውና በጣም አዘነ፣ በጣም አለቀሰ እና ከባድ ነው። ብቻ አንዳንድ ጊዜ ያለፋችሁትን ህይወት ዞር ብላችሁ ስታስታውሱት እጅግ በጣም ነው የሚከብደው። ሊሰማ የሚችለው ስሜት ማንም ሰው መገመት አይከብደውም እና አራት ሆነው የነበራቸው ጓደኝነት በጣም ደስ የሚል ነበር። Prank ሲደራረጉ ምናምን ሄሉና ሩታ ባንድ ሆነው እነ ማርክን prank ሲያደርጓቸው በቃ ደስ የሚል የፍቅር life ነበራቸውና እኔ እንጃ በጣም ከባድ ነው። ነገር ግን አሁን እሱ የበዛን ሰዓት አብረው የነበረችው የሚወዳት ሄሉ ከጎኑ የለችም። አሁን ላይ ማርክ ያለበትን ሁኔታ ሁላችሁም ታውቃላችሁ። ሄሉ ያለችበትን ሁላችሁም ታውቃላችሁ። ተበታትነዋል። አብርሽና ሩታ ደግሞ በጣም ተቀይረዋል፣ በጣም ተለውጠዋል። ረጅም ጉዞ ነው የሚያስቡት፣ ረጅም ህይወት ነው የሚያስቡት። ብዙ ነገር ለውጦች ተደርገዋል አሁን ላይ እና ነገር ግን ያ ፍቅር ቀረና ሌላ ህይወት ሌላ ፍቅር የለም ማለት አይደለም። እግዚአብሔር ካልፈቀደ እሱ ደግሞ የፈቀደውን ይሰጣል። ህይወት ትቀጥላለች። በነገራችን ላይ የሄሉ የማርክ ህይወት ብዙዎቻችንን ያስተምራል ብዬ አስባለሁ። እንግዲህ ማንም ሰው ቢሆን ህይወት ትቀጥላለች። ተስፋ መቁረጥ የለበትም። ያ ሁሉን ችግር አልፎታል። ያን ሁሉ መከራ አልፎታል። አሁን ደግሞ ወደ አዲስ ህይወት መጥቷል እና ያ ነገር የሆነ ነገር ስንጀምር ያ ነገር አልተሳካም ማለት ሌላ ነገር ደግሞ አይሆንም ማለት አይደለም። በቃ ይቀጥላል። ምንም ማድረግ አይቻልም። ይሄ ያለ ነው። በቃ በህይወታችን የሚገጥመን ነገር ነው። የኋላውን ደግሞ ማሰብ ያለብን ምን ያክል ችግርን እንዳለፍን፣ ምን ያክል ውጣ ወረድን እንዳለፍን፣ ነገም እንደምናልፈው ነው እንጂ ማሰብ ያለብን የወደፊቱን ለማደናቀፍ የኋላውን ማሰብ የለብንም። የኋላውን ወደ ኋላ ትተን ወደፊት ያለውን ነገር በተስፋ መጓዝ፣ የኋላው ለትዝታ እንጂ ለሌላ ምንም የሚጠቅመን ነገር የለም። የኋላውን ትዝታ አድርገን የፊቱን ደግሞ ተስፋ አድርገን መቀጠል ነው። ምክንያቱም የኋላው አልፏል፣ የሚጠቅም ነገር ምንም ነገር የለውም። የፊቱን ነው የሚጠቅመን የነገን እንጂ የሚጠቅመን የዛሬው ምንም ሊጠቅመን አይችልም። ስለዚህ ነገን እያሰብን ወደ ነገ መቀጠል ነው። የዛሬን እየኖርን ነገን መቀጠል ነው። ማርኬም እንደምታዩት እንግዲህ የነገውን ህይወት የነገውን አዲስ ነገር በአዲስ ዓመት አዲስ ነገር ብሎ ከች ብሏል። አዲስ ህይወት፣ ሁሉ ነገር አዲስ ነገር ደስ ብሎት በፈገግታ እንግዲህ የነገውን ምዕራፉን አንድ ብሎ ጀምሯል። እንግዲህ ከዚህ በኋላ የሚፈጠረውን ፈጣሪ ነው የሚያውቀው። ነገር ግን የዛሬን ነው። ማርኬ አይዞህ በርታ፣ ብዙ እንጠብቃለን ካንተ። ጎበዝ ነህ፣ ጠንካራ ሰው ነህ፣ ጠንክረህ የምታጠነክር ነህ። ያንተን ደስታ ማየት የማይፈልግ የለም። ብዙ ሰው ያንተን ደስታ ይፈልጋሉ። በእርግጠኝነት በብዙዎች ዘንድ የምትወደድ ሰው ነህ። እውነት ለመናገር በጣም ከሚወዱህና ያንተን ደስታ ከሚመለከቱ ከሚፈልጉ ሰዎች አንዷ እኔ ነኝ። እውነት በጣም ነው ደስ ያለኝ እነዚህ ስቁ ሳየው ማለት ነው። እኔ ካሁን በፊትም ተናግሬያለሁ። እኔ ማርኬን በጣም ነው የምወደው ብያችኋለሁ። በዚህ ሰዓት አንተ ሰው ያስፈልግሃል። ብዙ ተጎድተሃል፣ ብዙ ተቸግረሃል፣ ብዙ ተጨንቀሃል፣ ብዙ ተከፍተሃል እና በዚህ ሰዓት ለአንተ የምታስብ አንተን ካለህበት ጭንቀትና ከታመምክበት የምታገግመህ ሴት ያስፈልግሃል፣ ሰው ያስፈልግሃል። እንግዲህ ፍቅር ደግሞ ደስ ይላል። እውነት የሌሊት ጨረቃና እውነተኛ ፍቅር አንድ ናቸው። ሁለቱም የደስታ ስሜትን ይፈጥራሉና ያላፈቀራችሁ ሰዎች ሞክሩት ብዬ ነው የማስበው። ስለነበረን ቆይታ ከልብ አመሰግናለሁ። ቻናል አድርጉ። ደህና ሁኑልኝ ውድ ቤተሰቦቼ። ለማርኬ ጥሩ ነገር ተመኙለት ሁላችሁም።